ወንድሞቿ፣ አባቷ፣ እናቷ፣ ቤተሰቧ አምነው ሰጥተውሃል። እነሱ እዚህ ቢኖሩ ኖሮ ትመታት ነበር ወይ ይላል። የሉም ብለህ ነው ወይ? አሏት እኮ ቤተሰቦች፣ ወገኖች፣ ዘመዶች። ግን ወገንሽን የአባትሽን ቤት ምን በይ እርሺ የሚለውን ቃል አክብራ አንተን ብላ መርጣ ስለመጣች ይህንን እድል ተጠቅመህ የገዛ አካልህን የገዛ ሚስትህን እንዴት ትመታለህ? ይላል ቅዱስ ዮሐንስ አፈወርቅ። አንተን ብላ ከቤት ስለወጣች ለምን ትጨክንባታለህ? በመጨረሻ ምን ይላል? በመማታት ሚስትህን ያዋረድከው ሚስትህን ሳይሆን ራስህን ነው። ምክንያቱም አንተ ማለት ዘውዱን የጣለ ንጉሥ ነህ ይላል። ምኑን የጣለ? ዘውዱን የጣለ። ለምን? ልባም ሴት ለባሏ ምንድን ነች? ስለዚህ ሚስቱን የሚደበድብ ባል ማለት ዘውዱን ጥሎ የሚረግጥ ባል ማለት ነው። እና ሊገላግሉ የመጡ ሰዎች በሙሉ ይንቁሃል ይላል። ምን አይነት ሰው የገዛ አካሉን የገዛ ሚስቱን የሚመታ እያሉ ይንቁሃል። እጃችሁን ሰብስቡ ለማለት ነው።